እንኳን ወደ ቴክ ቅምሻ ፕሮግራማችን በሰላም መጣችሁ። በዚህ ፕሮግራም ላይ የተለያዩ የቴክኖሎጂ ይዘት ያላቸው በሰሞኑ የተከናወኑ ኩነቶችን የምዘግብበት ልዩ ፕሮግራም ነው። አጠር ባለ መልኩ ሰሞኑን በቴክኖሎጂው ዓለም ላይ ኢትዮጵያ ውስጥም ከኢትዮጵያ ውጭም ምን እንደተፈጠረ በአጭሩ የማስዳስስበት ፕሮግራሜ ነው። ወደ ቪዲዮአችን ከመግባታችን በፊት ይህንን ቪዲዮ እንግዲህ like እያደረግን፣ የተመቻችሁን comment እያስቀመጣችሁልኝ፣ ቀጣይም እኔ ያልዳሰስኳቸው ነገር ግን እናንተ የተመለከታችኋቸው ሀሳቦች ካሉ comment ላይ እያስቀመጣችሁልኝ ወደ ቴክ ቅምሻ ፕሮግራማችን እንገባለን። እንግዲህ በዛሬው ፕሮግራማችን ላይ ከ artificial intelligence፣ ከሮቦቶች በተጨማሪ ደግሞ አገራችን ላይ ያሉ መተግበሪያዎች ትላልቅ update ሲኖራቸው normal መተግበሪያዎች ሳይሆን ከ44.5 ሚሊዮን በላይ ደንበኞች ያሏቸው መተግበሪያዎች አገራችን ላይ እየተመለከትን እንገኛለን። እነሱ ታዲያ አንድ update ብለው የሚያወጡት ነገር ሲኖር እያንዳንዳችንን በደንብ ይመለከተናል። ምን የተጨመረ ነገር አለ የሚለው ማለት ነው። ያንንም በማስመልከት ሰሞኑን የተወሰነ ፕሮግራሞች ነበሩ። በተጨማሪም ደግሞ አገራችን ላይ ለየት ባለ መልኩ እንግዲህ ሰይፉ ፕሮግራም ላይ ራሱ በአሁኑ ሳምንት ከሮቦት ጋር ነበረ ውይይቱ ማለት ነው። ጊዜው እንግዲህ ወዴት እየሄደ ነው የሚለውን ከሰይፉ በፊት ቀድሜ ቃለመጠይቅ ያደረግኩላት ደስታ ሮቦት ሙሉ ፕሮግራም ሰርቼባታለሁ። ነገር ግን ስለ እሷም ጠቀስ አድርገን እናልፋለን። መጀመሪያ ቪዲዮን የምጀምረው በጣም ካስገረመኝ ስልክ ነው። ስልኩ ያስገረመኝ እንግዲህ የተለየ special performance ምናምን ኖሮት ሳይሆን ጥንካሬውና ስልኩን ሲያስተዋውቁበት የነበረው መንገድ ነው። ስልኩ Oppo A3 Pro ይባላል። እንግዲህ Oppo፣ Vivo እነ OnePlus የምታውቋቸው ስልኮች ናቸው። እናም Oppo ይሄኛውን ስልክ ሲያስተዋውቁበት የነበረው እንግዲህ ስልኩ ወጥ ውስጥ ሲቀቀል ነበር፣ ፍሪጅ ውስጥ ገብቶ በበረዶ ሆኖ ደግሞ ሲወረወር ነበር፣ መኪና በላዩ ላይ ሲሄድበት ነበረ። እኛ እንግዲህ ስልካችንን screen protector አድርገን ከወደቀ እንኳን screen ኗ እንድትተርፍ የምንጸልይበት ጊዜ ነው። ነገር ግን Oppo A3 Pro ላይ እንደምትመለከቱት ተደባደቡበት ብለው ያወጡት ስልክ ነው የሚመስለው ማለት ነው። እንግዲህ spec ኡን ስንመለከት ብዙ ጊዜ ስልኮች ላይ IP68፣ IP69 rating ይሰጣቸዋል። ያ ማለት እንግዲህ dust ወይም አዋራ እናም እንዲሁም ውሃ ላይ ምን ያህል survive ማድረግ ይችላሉ፣ ምን ያህል መቋቋም ይችላሉ የሚለውን መለያ ነው። እንግዲህ IP69 dust ና water resistant ሲሰጠው 1.5 ሜትር ጥልቀት ያለው ውሃ ውስጥ ለ30 ደቂቃ መቆየት እንደሚችል ነው። ያ ማለት አብዛኞቹ ስልኮች እነ S24 ያላቸው rating ነው። ግን ከዛ በተለየ እንግዲህ እነ S24 Samsung ላይ የ Gorilla Glass 5 የሚባል ጠንከር ያለ፣ ሲወድቅም በደንብ resist ማድረግ የሚችል አይነት ቴክኖሎጂ ይጠቀማል። ከዛ ለየት ባለ መልኩ እንግዲህ ወጥ ውስጥ ነው ሲቀቅሉት እኔ በጣም ያስደነገጠኝ እዚህ ፕሮግራም ላይ ላቀርበው የወሰንኩት ማለት ነው። እና ስላስገረመኝ ይህንን ስልክ እንግዲህ Oppo A3 Pro ይባላል። እስቲ ላስቃኛችሁ። እንግዲህ ወደ ሀገራችን እንመለስና ስለ ሮቦቶች ደግሞ እንወያይ። አሁን ሁለት ክስተቶችን አነሳለሁ። አንድ እንግዲህ Boston Dynamics የሚባል ሮቦት የሚያመርት company አለ አሜሪካ ውስጥ። ነገር ግን ሮቦቶቹ even ዳንስ እንኳን መደነስ የሚችሉ፣ ያ ማለት ዳንስ መደነስ ማለት ምን ያህል እንግዲህ የሰው ልጅ ክህሎቶችን እንዳዳበሩ ነው። ከዚህ በፊት መጀመሪያ ላይ ድሮ ላይ እነዚህ ሮቦቶች ቆመው እንኳን መራመድ ይከብዳቸው ነበር። አሁን ግን evolve አድርገው መመልከት ነገሮችን ካለው scenery ጋር ወይም አሁን ለምሳሌ የሚሄዱበት ቦታ ጋር ራሳቸውን አላምደው በካሜራዎቻቸው አይተው ምን አይነት ዝግጅት፣ ምን አይነት አካሄድ መሮጥ አለባቸው ወይ የትኛውን arm ኣቸውን ይጠቀሙ የሚለውን፣ ልክ እኛ ዝናብ ሲዘንብ ዣንጥላ ይዘን እንደምንወጣው እነሱም እንደዛ አይነት skill አዘጋጅተዋል ማለት ነው። ከዛ ውጪ አገራችን ላይ መጥታ የነበረው ደስታ የተባለች ሮቦት፣ ስለ እሷ የተወሰነ ነገር ጠቅስላችኋለሁ። ሙሉ ስለ ደስታ መመልከት የምትፈልጉ ከሆነ እዚህ ቪዲዮ ላይ መመልከት ትችላላችሁ። እንግዲህ ደስታ ሮቦት የ artificial intelligence ሮቦት ስትሆን በዓለም ሳይንቲስቶች የተሰራች ነች። እኛ ሀገር ስትመጣ አማርኛ መናገር እንድትችል የኢትዮጵያ Artificial Intelligence Institute እንግዲህ የ AI feature ኦቹን በደንብ ሰርቷት፣ በተጨማሪ iCog Labs እንዲሁም Hybrid Design ደስታ ሮቦትን በዚህ ደረጃ ሆና እንድትቀርብ ኢትዮጵያ ውስጥ አስተዋጽኦ አድርገዋል። ኢትዮ ቴሌኮም ደግሞ የ 5G ኔትወርካቸውን በማቅረብ ሌሎችንም ድጋፎች በማድረግ፣ Ethiopian Airlines ም አጋር በመሆን ደስታ ሮቦትን ኢትዮጵያ ውስጥ እንግዲህ ሁለት ፕሮግራም ላይ አስቃኝተው ነበር። እኔ ያስገረመኝ እንግዲህ ከሙላቱ አስታጥቄ ጋር የጃዝ performance፣ የ artificial intelligence እንግዲህ past፣ present እና future የሚል አይነት ነገር ይዘው የ AI ሮቦት እንግዲህ ከእውቁ ዶክተር ሙላቱ አስታጥቄ ጋር ጃዝ performance አድርጋ ነበር፣ ትላልቅ ባለስልጣናት በተገኙበት። ይሄ እንግዲህ ሀገራችን ላይ ነበረ። ከዛ ውጭ ወጣ ስንል ደግሞ የ Boston Dynamics Atlas የተሰኘውን ሮቦታቸውን አስተዋውቀዋል። So እንግዲህ ይሄ ሮቦት Fully electric የሆነ ሮቦት ነው። Real world application ላይ እንዲቋቋም ወይም ደግሞ normal እንግዲህ environment ላይ መቋቋም የሚችል አይነት ሮቦት ሆኖ ነው ያወጣው። አንደኛው እንግዲህ አትላስ ሮቦት አለው የተባለው የ athletic intelligence ነው። ያ ማለት እንግዲህ environment ኡን ተመልክቶ ራሱን ተቆጣጥሮ እንግዲህ ከ environment ኡ ጋር እንዴት adapt ማድረግ እንዳለበት ራሱ ይለያል ማለት ነው። እና እጆቹ እግሮቹ ሙሉ በሙሉ flexible ናቸው፣ የሚሽከረከሩ ናቸው። So በሁለቱም እጁ full range of motion ማምጣት ይችላል። ስለዚህ እንግዲህ surrounding ኦቹን በመጀመሪያ ለመመልከት depth sensor ኦች ተገጥመውበታል። Point of contact ኦች አሁን VR ምናምን ስታደርጉ already ታዩታላችሁ እንዴት like የዲጂታል ዓለሙ እንደሆነ ማለት ልክ እንደዛ ይሄም ይገምታል። Object ኦቹን አይቶ ምን አይነት እንደሆኑ፣ ለምሳሌ ይህን ወደ ላይ መውጣት ከፈለገ መወጣጫ እንዳለውና እንደሌለው ለይቶ መውጣት የሚችለው አይነት ከሆነ መለየት ይችላል ማለት ነው። ልክ የሰው ልጅ እንደሚያደርገው አይነት። So እንግዲህ የአትላስ ቁመቱ 1.5 ሜትር ሲሆን ክብደቱ 89 ኪሎ ግራም ይመዝናል። ብዙም ከባድ አይደለም። እንግዲህ titanium እና አሉሚኒየም ነው የተሰራው። 3D printed የሆኑ part ኦችም አሉት። እንግዲህ እነዚህ ሮቦቶች ለምን ለምን ልንገለገላቸው እንችላለን ካላችሁ real world application ማለት ለምሳሌ ፖሊስ ሊሆን ይችላል ይሄ ሮቦት። ያ ማለት እንግዲህ በአሁን ዱባይ ውስጥ የሚጠቀሟቸው ፖሊሶች አሉ፣ ግን በዚህ level active የሆኑ አይደሉም። So እነዛ ፖሊስ ሮቦቶች በዙሪያቸው ያሉትን እንግዲህ ሰዎች በመመልከት የፖሊስ ትዕዛዞችን ማስተላለፍ፣ በካሜራ detect ማድረግ። እንግዲህ እነዚህ 24 ሰዓት ነው የሚሰሩት። ሰው እንቅልፉን በሚተኛ ሰዓት እነሱ እዛ ቦታ ይሆናሉ። So በካሜራ detect ያደርጓቸዋል ማን እንደሆናችሁ፣ ID ያችሁን። በተለይ ውጭ ሀገር ላይ እንግዲህ social security number የሚባል አለ። So ማን እንደሆናችሁ ምን እንደሆናችሁ በደንብ በፊታችሁ መለየት ይችላል በአንድ picture ማለት ነው። So ከሱም በተጨማሪ ደግሞ የሚያግዙ ሮቦቶች ቦምብ፣ አሁን ለምሳሌ የሰው ልጅ መስራት ከሌለበት ስራዎች ብዬ የማስበው ፈንጂ አምካኝ እንግዲህ ስህተት ሊሳሳት የማይችል ሰው ነው። ከተሳሳታችሁ ሞታችሁ ማለት ነው። ስለዚህ እንደዚህ አይነት ቦታዎች ላይ ለአደጋ ጊዜ ለእሳት አደጋ መጠቀም የምንችላቸው አይነት ሮቦቶች ናቸው። በጣም እያደጉ ከመጡ ለዚህ ለዚህ በጣም ይጠቅማሉ ብዬ አስባለሁ፣ ውዱን የሰው ልጅ ህይወት ለማዳን። በዚህ አጋጣሚ እንግዲህ ኤሌክትሪክ መኪኖች በቀጣይ ፕሮግራማችን ላይ መዘገብ የምፈልግበት አንድ ምክንያት አለ። በተጨማሪ ስለ ኤሌክትሪክ መኪኖች ቀጣይ ፕሮግራሞች ላይ ከእናንተ comment ተነስቼ እንዳዘጋጅ comment ላይ ስለ ኤሌክትሪክ መኪኖች ማወቅ የምትፈልጓቸውን ነገሮች፣ አዲስ ያሉ ነገሮች አሳውቁኝ። ሌላኛው ወደ AI እንግዲህ feature ስንገባ ከዚህ በፊት አስደንጋጭ የሆነ ChatGPT ን የማያውቀው ሰው የለም ብዬ አስባለሁ። ChatGPT እንግዲህ prompt ኦችን፣ ጽሁፎችን summarize የሚያደርግ፣ image ኦችን generate የሚያደርግ ነው። እንግዲህ ChatGPT 4 ካወጡት በኋላ የ OpenAI እኛ ChatGPT 5ን ስንጠብቅ Sora የተባለ በጣም አስገራሚ artificial intelligence ለቀው ነበር። Sora ማለት ሰዎች የሰሯቸው እና የተቀረጹ አይደሉም። ሙሉ በሙሉ በ artificial intelligence Sora በተባለው generate የተደረጉ ቪዲዮዎች ናቸው። አስቡት ምን ያህል realistic እንደሆኑ ማለት ነው። ከዚህ በኋላ እንግዲህ እንደውም ፊልሞች ሰዎች እንደዚህ ተቸግረው ላይቀርጹ ይችላሉ። ቁጭ ብለው ሰዎች ሀሳብ ይኑራቸው እንጂ እንደዚህ generate መደረግ የሚችሉ አይነት ፊልሞችን በቅርብ ዓመታት ውስጥ እንደምናይ በዚህ ሁኔታ ከቀጠለ እርግጠኛ ነኝ። እናንተን አላውቅም። ሀሳብ አስተያየታችሁን comment ላይ ንገሩኝ። እናም እንግዲህ Adobe Premiere Pro Firefly የሚባል feature አላቸው። ከዚህ በፊት generative fill የሚያደርጉበት Photoshop ላይ። ያ ማለት አሁን ለምሳሌ እኔ ፎቶ የተነሳሁት እስከዚህ ከሆነ ከጀርባ መለጠጥ ከፈለኩ ይሄና ይሄ part ከሌለ በ generative fill እነዚህን part ኦች ራሱ AI ዩ ይሰራልኛል ማለት ነው። ፎቶ እስከዚህ ተነስቼ የቀረውን እንግዲህ AI ዩ ይሰራልኛል። አሁን ያንን ቪዲዮ ላይ አምጥተውታል ማለት ነው። Partner ያደረጉት እነሱም ከ OpenAI፣ ከ Sora፣ ከ Pika እና ከ Runway ጋር የተሰኘ ነው። ለምሳሌ እንግዲህ ቪዲዮ ላይ እኔ የለበስኩት ልብስ እዚህ ቪዲዮ ላይ ነጭ ልብስ ነው አይደል? So ሱፍ ማድረግ እችላለሁ ማለት ነው በ Adobe Premiere Pro በአዲሱ AI ምንም ልብስ ሳልቀይር፣ ነገር ግን ሱፍ የለበስኩት ከረባት ጥቁር ከሆነ ወደምፈልገው አይነት ከረባት መቀየር እችላለሁ። ምን ያህል powerful እንደሆነ አስቡት። ለማሳየት የሞከሩት አሁን ለምሳሌ ሳምሶናይት ውስጥ፣ ባዶ ሳምሶናይት ውስጥ diamond አስቀመጡ። Diamond ግን አልነበረም። So ትክክለኛ diamond የሚመስል ነገር እና ይሄ በጣም በብዙ ሚሊዮኖች የፊልም ኢንዱስትሪውን affect ያደርገዋል። ጥሩ መጥፎም side አለው። ነገር ግን ትላልቅ ወጪዎች የሚወጡበትን ነገር በጣም ይቀንሳል። እንደዛው ደግሞ መጥፎ ነገሩ የሌለን ነገር ልክ እንዳለ አስመስሎ በማድረግ ሰዎች ላይ confusion ን ሊፈጥር ይችላል። ስለዚህ object ኦችን መጨመር እንችላለን። የሌሉ ነገሮችን ቪዲዮዎች ላይ ማድረግ እንችላለን። ለምሳሌ ይሄ የኔ ስቱዲዮ እዚህ ጋር ምነካው ቅጠል በቃ ትክክለኛ ቅጠል ነው አይደል? እንደምታዩት እዚህ ጋር መብራት ካለ ትክክለኛ ነው፣ በቃ የምታያቸው ነገሮች በሙሉ ማለት ነው። ነገር ግን እነዚህን AI ተጠቅመን የሌለኝ አይነት ስቱዲዮ like አሜሪካ ውስጥ ኒውዮርክ የሆነ office ከጀርባዬ የኒውዮርክ ከተማውን ከላይ አድርጌ እኔ ያለሁት እዚህ ሀገር ነው ምናምን ብዬ ቪዲዮ መስራት እችላለሁ። ለጥሩ ከተጠቀምነው ጥሩ ነው፣ ምንም ችግር የለውም። ነገር ግን የሌለን ነገር እንዳለ መለየት እስኪከብደን ይሆናል ማለት ነው።
ሌላኛው በጣም መነጋገሪያ የነበረው ነገር ስለ outsourcing ታውቃላችሁ። እንግዲህ ኒውዮርክ ውስጥ ያለ አንድ የ fast food restaurant cashier ወይም ደግሞ ገንዘብ ተቀባዩ የት ነበረ? ከፊሊፒንስ በ Zoom ነው የምትገባው። አራት ቦታ ነው ያለችው ማለት ነው እቺ cashier። So ተጠቅማችሁ ምናምን ስትከፍሉ ገንዘብ ተቀባዩ screen ላይ ነው የምታያት። እዚህ ጋር ክፈሉ፣ እዚህ ጋር እንዲያርጉ ትላችኋለች። እሷ ያለችው ፊሊፒንስ ነው። At the same time አራት ቦታዎች እያስተናገደች ነው ቁጭ ብላ ልክ እንደዚህ ቢሮ ውስጥ ማለት ነው። ያ ማለት እንግዲህ እዛ ሰው ለመቅጠር ተወዶባቸው እንደዚህ virtual የሚሰሩ ሰዎችን ለመቅጠር ተገደው ነው ማለት ነው። እና ይሄ መነጋገሪያ ሆኖ ነበር አዲስ ሆኖ። እንዴት አያችሁት እናንተስ? ከደስታ ሮቦት ውጭ ደግሞ እንግዲህ አገራችን ላይ ከነበሩ ትላልቅ event ኦች ከቴክኖሎጂ ጋር በተያያዘ እዛ ድረስ ሄጄ እንግዲህ የዚህን 44.5 ሚሊዮን ደንበኞች የሚጠቀሙበት መተግበሪያ የቴሌብር super application፣ እንግዲህ application አለ፣ super application አለ። Super app ምንድን ነው ካላችሁኝ በውስጡ በርካታ mini app ኦችን የያዘ፣ በውስጡ ብዙ መተግበሪያዎች፣ ብዙ አገልግሎቶችን የያዘ መተግበሪያ super app ይባላል። Normal application ኖች app ኦች አሉ። Mini app ኦች ደግሞ በውስጡ ያሉት mini app ኦች ይባላል። እንግዲህ ከ40 በላይ mini app ኦች አሉ። የትኛውም የመንግስት መስሪያ ቤት የትራፊክ ቅጣቶችን በዚህ መተግበሪያ ነው የምንጠቀመው፣ ነዳጅን መሙላት ጨምሮ ማለት ነው። ያም ሲሆን እንግዲህ ቴሌብር update አድርጌያለሁ፣ update አስተዋውቄያለሁ ስል በትልቁ ትልቅ ፕሮግራም አዘጋጅቶ ነው ይህንን update ያሳየው ማለት ነው። Update ኡ ላይ ምን ተፈጠረ የሚለውን በአጭሩ ልንገራችሁ። እንግዲህ ከዚህ በፊት engage የሚል feature አልነበረውም። So በዚህ update ላይ ያስተዋወቀው engage የሚባል update ስታደርጉት ከታች ይመጣላችኋል። ስለዚህ engage የሚለው feature ላይ ከሰዎች ጋር ከዚህ በፊት ቴሌግራም፣ ዋትሳፕ የመሳሰሉ የ social media application ኖች ላይ የምታገኟቸውን feature ኦች፣ ከሰው ጋር text መጻጻፍ፣ ቪዲዮ መላላክ፣ በተጨማሪ location ኣችሁን share ማድረግ፣ በተጨማሪ አዲስ ለየት ያለው ነገር ኢትዮጵያ ውስጥ እንግዲህ text እያደረግን ቴሌግራም ወይም ዋትሳፕ ላይ ገንዘብ ላክልኝ ወይም ልላክልህ ብል ወደ ሌላ መተግበሪያ ሄደን ነው የምንላላከው። አሁን እዛው የቴሌብር super app ላይ ገንዘብ መላላክ ይቻላል ማለት ነው። እና ይሄ ሁሉ ሲሆን ከእናንተ የሚጠበቀው mobile data ችሁን ማብራት ነው እንጂ ምንም አይነት ገንዘብ አይቆጥርባችሁ ማለት ነው ቴሌብር super app ን ስትጠቀሙ። ይሄ በጣም አሪፍ feature ሆኖ አግኝቼዋለሁ ነፃ መሆኑ። ስለዚህም እንግዲህ ሙሉ review ቪዲዮ ሰርቻለሁ። እዚህ ጋር ባስቀመጥኩት link ገብታችሁ ማየት ትችላላችሁ የቴሌብር super app ን update። ሌላኛው እንግዲህ ከተማ ውስጥ የነበረ የቴክኖሎጂ ፕሮግራም የራይድ ከቪዛ ጋር የነበራቸው partnership ነው። እንግዲህ አሁንም መተግበሪያ ነው እያየን ያለ ነው። Software developer መሆን የምትፈልጉ ሰዎች አገራችን ላይ problem የሚታያችሁ ከሆነ በዚህ መልክ solve አድርጋችሁ እንግዲህ በጣም ተጠቃሚ መሆን ትችላላችሁ ብዬ አስባለሁ። እናም ራይድ እንግዲህ የምታውቁት የ ride hailing app ነው ወይም በመተግበሪያ የምንንቀሳቀስበት application ነው። እና ቱሪስቶች ወደዚህ ሀገር ሲመጡ payment ኣቸውን ያለምንም ችግር በቪዛ እዛው በነበራቸው ዶላር እንዲከፍሉ የሚያደርግ partnership ነው ራይድ ከቪዛ ጋር ያደረጉት። ይህም እንግዲህ በዚህ ሳምንት የነበረ ፕሮግራም ነው። ስለዚህ የዛሬ የ tech ቅምሻ ፕሮግራማችን እንዴት አያችሁት? የተለያዩ ሀሳቦችን ከ artificial intelligence፣ ከሮቦቶች፣ በመቀጠል ሀገራችን ላይ ካሉ መተግበሪያዎችና update ኦችን አስቃኝቻችኋለሁ። ፕሮግራሙን እንዴት አያችሁት? ከወደዳችሁት፣ እስከዚህ ሰዓት ድረስ ቪዲዮን ከተመለከታችሁት like በማድረግ ሌላ ሊወደው ይችላል ለምትሉት ወዳጅ ዘመዳችሁ share በማድረግ የዛሬ የ tech ቅምሻ ፕሮግራማችንን እንጨርሳለን። እንዴት አያችሁት?